በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ። እስቲ ከወቅታዊ ጉዳዮች እንነሳ። ሰሞኑን በርካታ አውደ ውጊያዎችን እየሰማን ነው በመላው የጎጃም ቀጠና። ከዛን ጀምር እስቲ።
አመሰግናለሁ። እንግዲህ በሰሞኑ በሁሉም የጎጃም ቀጠናዎች ከፍተኛ ተጋድሎች ሲደረጉ የቆየበት ሳምንት ነው። በተለይም በባለፉት ሳምንታት በተለይ በመቶ ተራሮች ዘመቻ ወቅት ከፍተኛ ጀብዶ የተፈጸመበትና አኩሪ ተጋድሎ የተደረገበት አምስተኛ ክፍለ ጦር ብለን የምንጠራው ከጂጋ፣ ቡሬ፣ ፍኖተ ሰላም ቀጠናዎች በተደጋጋሚ በጠላት ላይ የማጥቃት ስራዎች ተሰርተዋል። በርካታ ምርኮች ተገኝተዋል። መሳሪያዎች ተማርከዋል። ከፍ ያለ ቁጥር ያለው የጠላት ሰራዊት በምርኮ ወደ እጃችን ገብቷል። ጅጋና ፍኖተ ሰላምን ቡሬን ጨምሮ በዛ ቀጠና ያሉ በርካታ ከተሞች ላይ የሰፈረውን የጠላት ሰራዊት በመከላከል መንገድ ሳይሆን በማጥቃት መንገድ እና በመልሶ ማጥቃት መንገድ እዛው ከሰፈረበት ካምፕ ካደረገባቸው ከተማዎች በመግባት ጥቃት ማድረስ ተችሏል። አሁን ላይ ባለው ተጨባጭ ሁኔታ የትም ቦታ የሰፈረውን የጠላት ሰራዊት ማጥቃት የምንችልበት ነባራዊ ሁኔታ ነው እንዳለው። ከዚህ ጎን ለጎን ደግሞ ሶስተኛ ክፍለ ጦር አዲስ ቅዳምና ዳንግላ ከተሞች የሰፈረውን የጠላት ኃይል እንዲሁ የማጥቃት ተግባር አከናውኗል። በተመሳሳይ ዕለት ከ3 ቀን በፊት ማለት ነው ሜጫ ውስጥ ዳጊ ቀጠና አዲስ ቅዳም ሰፍሮ የነበረውን የጠላት ኃይል እና ዳንግላ ሰፍሮ የነበረውን የጠላት ኃይል በምናጠቃበት ጊዜ አቸፈር ዝብስት አካባቢ ንጹሐንን በድሮን የጨፈጨፈው የጠላት ኃይል አካባቢውን ከጠላት አጽድቻለሁ በሚል መታበይ ወደ ቀጠናው ተንቀሳቅሶ ነበረ። የምንፈልገው ቀጠና ውስጥ እስኪገባ ድረስ በትዕግስት በመጠባበቅ መግደያ ወረዳ ውስጥ ካስገባን በኋላ የኮሎኔል ታደሰ ሙሉነህ ብሪጌድ እና የአቸፈር ቀጠናው ቤጎበኛ ብሪጌድ በጋራ በመሆን ከዝብስት እስከ ዲላሞ ባለው ቀጠና ከፍተኛ ውጊያ አድርገዋል። በዚህ ውጊያም እንዲሁ በጠላት ላይ ትልቅ ጉዳት ማድረስ ተችሏል። ይሄ ውጊያ ለማድረግ እንግዲህ ጠላት ዙ፣ ሞርተር፣ ዲሽቃ እና ሌሎች ከባድ መሳሪያዎችን ይዞ ነበር ወደ ዝብስት ቀጠና ወደ ጃዊ አቅጣጫ ተንቀሳቅሶ የነበረው። ሁለት መሰረታዊ ነገሮችን ማሳካት ችለናል በዚያ ወደ ውጊያ። አንደኛ ከአቸፈር ወደ ጃዊ ይጓዝ የነበረውን የጠላት እንቅስቃሴ ሙሉ በሙሉ ማክሸፍ ተችሏል። ተመልሶ ደግሞ ወደ ተነሳበት ወደ ዱርቤቴ፣ መራዊና ባህር ዳር እንዳይገባ የደፈጣ ጥቃት ጠብቆታል። መጨረሻ ላይ ጥቂትም ቢሆን የተረፉትን የሰራዊት አባላት ይዞ መውጣት የቻለው በጀት ድብደባ በታገዘ እንቅስቃሴ ነው። በነገራችን ላይ አሁን ባለው ነባራዊ ሁኔታ የጠላት ኃይል ጀቶችን፣ ቢኤሞችን፣ ሮኬቶችን እና ሞርተሮችን ካልተጠቀመ በስተቀር የትኛውም ቀጠና ላይ ገብቶ በወገን ኃይል ላይ ጉዳት ለማድረስ የሚያስችልበት ምንም አይነት ቁመና የለውም። በዛሬው ዕለት እንዲሁ ከቢቸና ቀጠና ወደ ዲማ አቅጣጫ ተንቀሳቅሶ የነበረው የጠላት ኃይል ቅዳሜ 3 ሰዓት የጀመረ ውጊያ ዛሬ እየተነጋገርን ያለ ነው እንግዲህ ሰኞ ምሽት አካባቢ ነው። እስካሁኗ ደቂቃ ድረስ፣ እስካሁኗ ሰዓት ድረስ ውጊያ እየተካሄደ ነው ያለው። ጠላት ወደ ገጠር በሚወጣበት ጊዜ ወደ ከተሞች እንቅስቃሴ በማድረግ የወገን ኃይል ቢቸናና ደብረ ወርቅ ከተሞች ላይ ከባድ የሆነ ተጋድሎ አድርገዋል። ባለፈው ሳምንት አቸፈር ቀጠና ላይ ንጹሐን ላይ ጭፍጨፋ ከደረሰ በኋላ በዚህኛው ሳምንት ደግሞ በዛሬው ዕለት ማለት ነው ሐዲስ ዓለማየሁ መታሰቢያ ሙዚየም የሚባለውን በተለይ በአርቲስት ቴዎድሮስ ካሳሁን ፍቅር እስከ መቃብር ወይም ማር እስከ ጧፍ የተሰኘውን ሙዚቃውን የሰራበት የሙዚቃ ክሊፑን ሲሰራ የተሰሩ የጎጃምን ባህል እና የዚህ የፍቅር እስከ መቃብርን ታሪክ የሚያስታውሱ በዲማ ቀጠና ተገንብተው የነበሩ የሙዚየም እና መታሰቢያ ህንፃዎችን ሙሉ በሙሉ አቃጥሏል። ጠላት አውድሟል። እንደሚታወቀው እነኚህ ሙዚየሞች አርቲስት አስቻለው ፈጠነ ካሲናው የሚል ክሊፕ የሰራባቸውና በዚህ በጎጃም ታሪክ ውስጥ በተለይ በፍቅር እስከ መቃብር ታሪክ ውስጥ ጉልህ ድርሻ ያላቸው አካባቢውን፣ ቀጠናውን፣ የማህበረሰቡን ስነ ልቦና፣ ባህልና እሴት የሚገልጹ ጥበቃ ሊደረግላቸው የሚገቡ የህዝብ ሀብት የሆኑ ቅርሶችን አውድሟል። እስካሁንም የሄደበት ርቀት በማውደም ላይ የተመሰረተ ነው። ቢቸና ከተማ ላይ በአሁኑ ሰዓት ውጊያው እንደቀጠለ ነው። የደብረ ወርቅ ሆስፒታል ሙሉ በሙሉ በሚባል ደረጃ በቁስለኞች በመሞላቱ የተነሳ ሌሎች መደበኛ ማለት ሌሎች ሲቪሊያን ታካሚዎችን በማስወጣት ሙሉ በሙሉ ሆስፒታሉን ጠላት ኃይል ተቆጣጥሮት ነው የሚገኘው። በተጨማሪም በዚህ ሳምንት እንዲህ ከባህር ዳር ቀጠና ከአዴት ቀጠና ወደ ሮብ ገበያ፣ አይባርና ዳባል አካባቢ ተንቀሳቅሶ የነበረው የጠላት ኃይል 3 ቀናትን የፈጀ አውደ ውጊያ ተደርጓል። በአዴቱ አንሙት ያዛቸው ብሪጌድ አማካኝነት 59ኛ ክፍለ ጦር ነው በዚህ ቀጠና ተንቀሳቅሶ የነበረው። በተለይም የ59ኛ ክፍለ ጦር ልዩ ኮማንዶ ወይም ተወርዋሪ ኃይል የምትባለዋ ሻለቃ ነች ተንቀሳቅሳ የነበረችው የጠላት ማለት ነው። በዚህ ሂደት 346 የብሬን ጥይት፣ በርከት ያሉ ጥቁር ክላሾች፣ የአንድ የብሬን አፈሙዝ ሲማረክ አንድ አስር አለቃ መሐመድ ኑር ሁሴን የሚባል የዚች የልዩ ኮማንዶ 59ኛ ክፍለ ጦር ልዩ ኮማንዶ ወይም ተወርዋሪ ኮማንዶ አባል የነበረ እንዲሁም መሰረታዊ ወታደር ፈይሳ የሚባልን መማረክ ተችሏል። ባህር ዳር ዙሪያ ሜጫ አካባቢ ቆለላ የሚባል ቀጠና ላይ፣ ብራቃት የሚባል ቀጠና ላይ፣ ዳጊ ቀጠና፣ አማሪት እና አምቦ መስካ አካባቢ ተደጋጋሚ አውደ ውጊያዎች ተደርገዋል። በዚህ ሂደት አንድ ብሬን መማረክ ተችሏል። በተለይ ቆለላ አካባቢ በርከት የጠላት ሰራዊት አባል ለወገን ኃይል እጁን ሰጥቷል። በመክዳት ማለት ነው። ወደ ወገን ኃይል እየተቀላቀለ ያለ አለ። በተደጋጋሚ ጥሪ አቅርበናል። በውስጥ መስመር በምናደርጋቸው ግንኙነቶችም ከሰራዊቱ መኮንኖች ጀምሮ እስከ እግረኛ ሰራዊቱ ድረስ የሚዋጋበት ዓላማ ፈጽሞ ተገቢነት የሌለው መሆኑን፣ በኢትዮጵያ ሰንደቅ ዓላማ በኢትዮጵያዊነት ስም ለሀገር ዘብ እንዲቆም የሰለጠነ ሰራዊት የራሱን ወገን መጨፍጨፉ ፈጽሞ የተገባ እንዳልሆነ በሚግባቧቸው ጓዶቻችን አማካኝነት በተነገራቸው መሰረት ራሳቸውም ከሚከናወነው ድርጊት አንዳንዶቹ በነገራችን ላይ በንጹሐን ላይ የሚደረገውን ጭፍጨፋ በመቃወምና ድርጊቱን በመጸየፍም ጭምር የወገንን ኃይል እየተቀላቀሉ አሉ። ይሄ ምንም አይነት የብሔር ገደብ ሳይኖረው፣ የብሔር ልዩነት ሳይኖረው ሁሉም የኦሮሞ ተወላጆችም የትግራይ ተወላጆችም ሌሎች የደቡብ አካባቢ ያሉ ብሔር ብሔረሰብ ተወላጆችን ጨምሮ አማሮችን ጨምሮ በርካታ ብሔር ብሔረሰብ አባላት የሆኑ ሰራዊት አባላት በገፍ ሰራዊታችንን እየተቀላቀሉ ነው ያሉት። በሁሉም ቀጠናዎች አሁን ባልጠቀስኳቸው አካባቢዎችም ጭምር አውደ ውጊያዎች እየተደረጉ ነው። በአጠቃላይ ጎጃም ቀጠና ውስጥ የጠላት ኃይል ለአንድም ሰዓት፣ ለአንድም ደቂቃ፣ ለአንድም ቀን እረፍት እንዳያገኝ በሁሉም ቦታ በደንብ እየተዋከበ በደንብ ውጊያ እየተደረገበት በሚገባ እየተመታ ነው ያለው። ከፊሉ እየከዳ እየተቀላቀለ ነው። ከፊሉ ሙትና ቁስለኛ እየሆነ ነው። ከፊሉ ከሰራዊቱ አመራሮች ጋር ከፍተኛ ግጭት ውስጥ ገብቶ ነው ያለው። ለዛም ነው ሰራዊቱን ለማባበል በሚመስል ሁኔታ፣ ስነ ልቦናውን ለመጠገን በሚመስል ሁኔታ በዘፈቀደ ያለምንም ልዩነት በሁሉም አካባቢ ድሮንና ጀት ድብደባዎች እየተደረጉ ነው ያሉት። በርካታ ትምህርት ቤቶች ድብደባ ተፈጽሞባቸዋል። ትላንትና እንዲሁ የብራዳማ አንደኛ ደረጃ ትምህርት ቤት ቋሪት ላይ ከባድ ድብደባ ተፈጽሞበት ሲቪሊያን ተጎድተዋል። በሁሉም ቀጠና የተወረወሩ የድሮን ቦምብ ፍርስራሾችን፣ ቁርጥራጮችን፣ ብረቶችን እንግዲህ ወደፊት ለታሪክ ለሙዚየም እናስቀምጣቸዋለን። ሁሉንም ማስረጃዎችን እየያዝን ነው። ዓለም እያወቀው ነው። እንግዲህ እንደታዘብከው አንተም መሳይ በተለይ የዝብስቱን ቀጠና ቢቢሲን ጨምሮ በርካታ ዓለም አቀፍ ሚዲያዎች ሽፋን ሰጠውታል። ወገኖቻችንን ምን ያክል ነፍሰ ጡሮችን፣ ሴቶችን፣ እናቶችን በጥላቻ አማራን በመጥላት ላይ ብቻ መሰረት ባደረገ ፖለቲካ ጉዳት እያደረሰባቸው እንደሆነ ዓለም በሙሉ አይኑ እየተመለከተው ነው፣ በጆሮ እየሰማው ነው። ወደፊት እንግዲህ ትልቅ ዲፕሎማሲያዊ እንቅስቃሴዎች አድርገን ይሄ ነገር የሚቆምበትን ሁኔታ ለመፍጠር ርብርብ እየተደረገ ነው ያለው። ዝብስት ቀጠና ገብቶ የነበረው የጠላት ኃይል በሚመለስበት ጊዜ አካባቢው የነበሩ ሶስት ሲቪሊያን ከድሮን አታኩ በተአምር ተርፈው ቁስለኛ ሆነው ተርፈው የነበሩ ሶስት ሲቪሊያንን ገድሏቸው ነው ሄደው። ይህ በመከላከያ ሰራዊት ስም የገባው ወራሪ ሰራዊት አላማቸው ምንድን ነው? ዓለም አቀፍ መርማሪ ቡድን ሊመጣ ይችላል። እነኚህ ዓለም አቀፍ የሰብአዊ መብት ተቋማት ወይም ኢትዮጵያ ውስጥ ያሉ የሰብአዊ መብት ተቋማት ምርመራ ሊያደርጉ ይችላሉ። ስለዚህ ለምስክርነት እነኚህ ቁስለኞች ከተረፉ ወደፊት መንግስታችን ይተቻል በሚል ሰራዊቱ ከፍተኛ አመራሮች ከካድሬዎቹ ጋር ተነጋግረው በሰጡት ትዕዛዝ መሰረት ቁስለኞችን ጭምር ረሽነው ሄደዋል። ይሄ ህዝቡም የታዘበው ነገር ነው። በአጠቃላይ ግን በሁሉም ቀጠና የጠላት ኃይል በሚገባ እየተቀጠቀጠ ነው የሚገኘው። በመቶ ተራሮች ዘመቻ ነፃ ያወጣናቸው ሁሉም ቀጠናዎች በእጃችን ላይ ነው የሚገኙት። አሁንም ቀጠናዎችን የማስፋት ወሳኝ የሚባሉ ኮሪደሮች ላይ ለመዝጋት ጠላት ያደረገውን እንቅስቃሴ በማክሸፍ በእኛ በኩል የተሻለ ቁመና ላይ ለመገኘት ከፍተኛ ርብርብ የምናደርግበት ወቅት ላይ ነው የምንገኘው።
አርበኛ አስረስ፣ እንግዲህ የአብይ አህመድ አገዛዝ በአማራ ክልል በአብዛኛው ማለት ይቻላል የፖለቲካ መዋቅሩ ፈርሷል። ተንጠልጥሎ ያለው በወታደራዊ እዙ ነው። በወታደራዊ ኮማንድ ፖስት አማካኝነት ነው እንግዲህ ህይወት ኖሮት የቀጠለው። አሁን በምንሰማው በተለያዩ አካባቢዎች በተለይ በጎጃም መጠነ ሰፊ የሆነ ጥቃት ተፈጽሞበት ወታደሩ እየከዳ እየተመታም ከፍተኛ ኪሳራ ላይ የሚገኝ ኃይል ነው። በአሁኑ ሰዓት በተለይ በእናንተ አካባቢ የአብይ አህመድ አገዛዝን ወታደራዊ ቁመና እንዴት መግለጽ ይቻላል? በምን ሁኔታ ላይ ነው ያለው?
የአብይ አህመድ መከላከያ ሰራዊት ለ17 ወራት በፋኖ ኃይሎች ሲቀጠቀጥ የቆየ የተናቀ የተዋረደ ነው በብዙ መመዘኛዎች። አንደኛው የተዋረደበትና የተናቀበት መመዘኛ የራሱን ህዝብ የሚጨፈጭፍ ሰራዊት ነው። የሚዋጋበት ትክክለኛ ፖለቲካዊ ምክንያት የለም። በወገን ኃይል በኩል በሚወሰድበት የስነ ልቦናና የኃይል ብልጫ ምክንያት ራሱን ዝቅ ያደረገ ሰራዊት ነው። ስርዓቱ የፖለቲካ ስራ ለመስራት የሚጠቀመው ብቸኛ አካል በመከላከያ ሰራዊት ስም የገባው ወራሪ ሰራዊት ነውና ለምሳሌ መራዊ ቀጠና ላይ ምንም አይነት የፖለቲካ እንቅስቃሴ የለም ሜጫ ውስጥ። ይህንን እንቅስቃሴ ለማድረግ በሰራዊት እያጀበ ካድሬዎቹን በኮንቮይ እያጀበ ወደ ገጠርም በመውጣት ህዝቡን ስብሰባ እንዲያደርግ እንቅስቃሴ አድርጎ ነበረ። ይህንን ዛሬ ጠዋት እንኳን ያደረግነውን ባነሳልህ መራዊ ከተማ አምስቱም ሻለቆቻችን በሁሉም አቅጣጫ ከገበያና ከባለ እግዚአብሔር ቤተክርስቲያን አቅጣጫ በመግባት ከጠዋቱ 12 ሰዓት እስከ 3 ሰዓት በቆየው አውደ ውጊያ ጠላትን በመቅጣት ያሰበውን የኮንፈረንስ ህዝብ የመሰብሰብ ፖለቲካ ስራ የመስራት ህልሙን ሙሉ በሙሉ ማክሸፍ ተችሏል። ከባህር ዳር 3-4 ኪሎ ሜትር ርቀት ይነሳ የምትባል ቀበሌ ከተማ አለች። እዚህ ቀበሌ ከተማ ላይ ሊሰበስቡ የመጡ ኮሎኔል አዲሱና ሌሎች የከተማዋ ከንቲባ፣ ሌሎች የከተማዋ ካድሬዎች እንዲሁ አካባቢው ላይ የተሰማራው የወገን ኃይል ባደረሰባቸው ጥቃት ፈርጥጠው ወደ ከተማ እንዲመለሱ ምክንያት የሆነው በየትኛውም አቅጣጫ በየትኛውም ቀጠና ምንም አይነት ፖለቲካዊ ስራ መስራት የሚችሉበት ሁኔታ አይደለም ያሉት። ሰራዊቱ እየተፍረከረከ ነው ያለው። ሰራዊቱ አሁን እጁ ላይ የቀረው መሳሪያ ሀገሪቱ ያላት የታጠቀችው በከፍተኛ የውጭ ምንዛሬ የተገኙ የድሮንና የጀት ቦምቦች ናቸው። እነኚህም በጣም እጅግ በሚያሳፍር በታሪክ ፊት አንገት በሚያስደፋ ሁኔታ ንጹሐን ላይ እናቱ ላይ ነው እየዘነቡ ያሉት። ከዛ በተረፈ እግረኛው ሰራዊት በራሱ ተንቀሳቅሶ የወገንን ኃይል ሊቆጣጠር የሚችልበት፣ የብልጽግናን መጥፋት ሊታደግ የሚችልበት ምንም አይነት ተጨባጭ ምክንያትም የለም። እሱ ሊሆን የሚችልበት ምክንያት የለም። በፖለቲካውም በወታደራዊ ሁኔታውም ሙሉ በሙሉ ከስሯል የብልጽግና ስርዓት። ምናልባት የተወሰኑ strategic ድሎችን በማግኘትና እነኝን በየቀጠናው የሚገኙ ድሎችን ሸከፍ በማድረግ ወሳኝ የሚባሉ በሀገር ደረጃ ለውጥ ሊያመጡ የሚችሉ፣ በተጨባጭ ይህንን ወራሪ ሰራዊት ሙሉ በሙሉ ከክልሉ ጠራርገው ሊያወጡ የሚችሉ strategic ድሎችን ማስመዝገብ ብቻ ነው የሚቀረን። አጠቃላይ ሰራዊቱ እንዳነሳሁት ብልጽግናም በራሱ የፖለቲካ ኃይል አይደለም። የፖለቲካ ርዕዮቱም የሚታወቅ አይደለም። ለህዝብ የሚሰጠው ምንም አይነት ተጨባጭ ፖለቲካዊ ግብም የለም። ለሰራዊቱም የሚያስታጥቀው ሀቀኛ የሆነ የፖለቲካ ምክንያት የለም። በዚህ ምክንያት ሰራዊቱ በአካልም የኮሰመነ፣ በፖለቲካ አስተሳሰቡና በስነ ልቦናውም እጅግ በጣም የተዳከመ ሰራዊት ነው ያለው። በአጠቃላይ የፋኖ ኃይሎች በሁሉም ቀጠና በሸዋ፣ በጎንደር፣ በወሎ የሚደረጉት፣ በጎጃም ጭምር የሚደረጉትን አውደ ውጊያዎች አስተባብሮ እና አቀናጅቶ ሁለት፣ ሶስት፣ አራት ግዙፍ ኦፕሬሽኖችን ማድረግ ቢቻል እጅግ በጣም ባነሰ ጊዜ ውስጥ የተሻለ ውጤት ማምጣት እንደሚቻል በእርግጠኝነት ነው የምናገረው። ይህንን ለማምጣት አሁን ያልኩን ነገር ለማሳካት ርብርብ እያደረግን ያለ ነው። ምናልባት እኛን የሚሰሙ በዚህ ጉዳይ ላይ የራሳቸው ገንቢ ሚና ሊኖራቸው የሚችሉ ቡድኖች፣ ስብስቦች እና ግለሰቦች ነገሮች ወደዛ መንገድ እንዲሄዱ እገዛ እንዲያደርጉ፣ አስተዋጽኦ እንዲያደርጉ ያስፈልጋል። በተቃራኒ የወገን ኃይል በጣም በሚያስደንቅ በሚያስገርም ቁመና ላይ ነው የሚገኘው። በአይኔ እንኳን የተመለከትኩትን ባነሳልህ በአቸፈር ቀጠና፣ በዚህ በዝብስት ቀጠና በነበረው ውጊያ ጀት ቦምቦችን እያዘነበ የማይፈራ፣ ለነጻነቱ ፈጽሞ የማያወላውል፣ ወደኋላ የማይል ሰራዊት ተገንብቶ ነው ያለው። በእርግጥ ለረዥም ጊዜ ተደጋጋሚ አውደ ውጊያዎችን ያደረገ ሰራዊት ከመሆኑ ባሻገር የስርዓቱ ብልግና፣ የስርዓቱ ጨቋኝነት፣ አረመኔነት የእኛን ሰራዊት የበለጠ እንዲቆጭ፣ የበለጠ ልበሙሉ እንዲሆን፣ የበለጠ መታገል እንደሚገባው እንዲያምን አድርጎታል። ህዝቡንም በዛ ልክ እያንቀሳቀሰው ነው። ከተሞች አካባቢ ሽብር በሚመስል ደረጃ ቀድሞውን ቀይ ሽብር፣ ነጭ ሽብር በሚያስንቅ መንገድ በአደባባይ ሰዎችን እየገደለ ነው ያለው። ባህር ዳርን ጨምሮ በበርካታ ከተሞች ዜጎችን እያጎረ ነው ያለው። አንተ ጋርም ሌሎች ሚዲያዎች ጋርም ባደረግናቸው ቃለ ምልልሶች ይህን ጉዳይ በተደጋጋሚ አንስተን ነበር። አሁን ዓለም አቀፍ ሚዲያዎችም ጭምር ሽፋን እየሰጡት ነው። ይህ concentration camp ውስጥ የማስገባት፣ በሁሉም ቀጠና ተስፋ ከመቁረጡ የተነሳ አይኑ ያላማረውን ወጣት፣ ባጃጅ ሹፌሮች፣ ሌሎች በግል ስራ የሚተዳደሩ ወጣቶችን ጭምር በበርካታ ከተሞች በአደባባይ በምሽት በስውር በመግደል ላይ ነው የሚገኘው። ይሄ ሙሉ በሙሉ ተስፋ መቁረጡን የሚያመላክት ሁኔታ ነው ያለው። ምንም ፖለቲካ ግብ የሌለው ሰራዊት ለነጻነት የተነሳን ሰራዊት ሊያሸንፍ የሚችልበት አመክንዮ የለም። ምናልባት ጦርነቱን በማሳጠር፣ የምንከፍለውን መስዋዕትነት በማሳነስ፣ የብልጽግናን እድሜ በማሳጠር ላይ ነው አሁን ንግግራችን የሚሆነው። እሱን ለማድረግ ርብርብ ያስፈልገናል፣ ስራ ያስፈልገናል፣ ጽናት ያስፈልገናል። እዚህ ላይ ነው የምንገኘው አጠቃላይ።
አርበኛ አስረስ፣ እንግዲህ ባለፈው ከተገናኘን ምናልባት ረዘም ያለ ጊዜ ሆኗል። በርካታ ሀገራዊም ዓለም አቀፋዊ ክስተቶችም በኢትዮጵያም በዓለም ዙሪያም ተስተናግደዋል። የአብይ አህመድ አገዛዝ የአማራ ሕዝብን ትግል መቋቋም በማይችልበት ሁኔታ የተለያዩ እርምጃዎችን እየወሰደ ነው። ከነዚህ መሀል የአማራ ባለሀብቶችን፣ የትኛውም ባለሀብትን ለፋኖ እገዛ ያደርጋል፣ የፋኖ ሎጂስቲክ ማቋረጥ የሚቻለው እነዚህም ባለሀብቶች ስናስርና ሀብታቸውን ስናግደው ነው በሚል መጠነ ሰፊ የሆነ በአማራ ባለሀብቶች ላይ ያነጣጠረ እርምጃ እየተወሰደ ይገኛል። በአዳማ ናዝሬት፣ በአዲስ አበባ ጨምሮ በተለያዩ የኦሮሚያ ክልል ከተሞች የአማራ ተወላጆችን ላይ ያተኮረ አፈሳም እየተከናወነ ነው። አፈሳው ሁለት አይነት ነው። አንደኛው ወደ እስር ቤት፣ ሌላኛው ደግሞ ወደ ወታደራዊ ካምፕ እንደሆነ ነው የሚታወቀው። እንደው እነዚህን ክስተቶች እንዴት ማየት ይቻላል? እንግዲህ ተስፋ መቁረጥ እንበለው ሌላም ነገር ግን የአማራውን ሕዝብ ትግል በተለያየ አቅጣጫ አዳክማለሁ ብሎ እርምጃ እየወሰደ ነው። እንዴት አያችሁት?
ከዚህ በፊት በሰላማዊ ጥያቄ የአማራ ሕዝብ ጥያቄ እንዲመለስ በሰላማዊ መንገድ ከፍተኛ ጥረት አድርገናል። እኔን ጨምሮ በርካታ ጓዶች ብዙ እንቅስቃሴዎች አድርገን እናውቃለን። ሰላማዊ ሰልፎችን አስተባብረን በሌሎችም በብዙ በሰላማዊ ትግል መንገዶች በሚባሉት የተሞከሩ እንቅስቃሴዎች አሉ፣ በፓርቲ ትግልም ጨምሮ። እነኚህን ሁሉ ደፍቆና አፍኖ በኃይል መልሳለሁ ያለው እንቅስቃሴ ነው ስርዓቱ ወደዚህ ጉዳይ ውስጥ ያስገባው። ይህ ጦርነት በተጀመረበት ዕለት አንድም እንኳን ባለሀብት ይህንን ጦርነት ለመደገፍ ስፖንሰር አላደረገውም። በዛ ልክም ትግሉ ዲዛይን አልተደረገም። አንድ ክላሽ ይዘን፣ ሁለት ክላሽ ይዘን፣ ሶስት ክላሽ ይዘን የጀመርነው ውጊያ ዛሬ በርካታ ድሽቃዎች እንድንታጠቅ፣ ሞርተሮች እንድንታጠቅ፣ ሌሎች መሳሪያዎችን እንድንታጠቅ፣ የቡድን መሳሪያ በጣም ተራ በሚመስል ደረጃ በሰራዊታችን እጅ እንዲገባ የሆነው ባሳየነው ጽናት፣ ቁርጠኝነትና በተሸከምነው ቅዱስ ዓላማ ምክንያት ነው። የተሸከምነው ዓላማ የአማራን ሕዝብ ህልውና ማስከበርና ማስጠበቅ ነው። የአማራን ሕዝብ ህልውና ማስጠበቅ የዚህ ትውልድ ታሪካዊ ግዴታ እንደሆነ እኛ ስለተናገርን ሳይሆን በተግባር እየታየ ነው። ይሄ የሚታየው እኛ ከምናደርገው ተጋድሎ ባሻገር ስርዓቱ በቀጥታ ኢላማ ያደረገው የአማራን ህዝብ በባርነት ለመያዝ ነው። የሽብር ድርጊት ነው እየፈጸመ ያለው። ይህንን የሽብር ድርጊት መከላከል እና የህዝባችንን ህልውና ማስጠበቅ ታሪካዊ ግዴታችን ነው፣ የትውልዱ ግዴታ ነው። ይህንን በሚገባ የተረዳ የተገነዘበ ለ2 ለ3 ዓመታት የ mobilization ስራ የተሰራበት ሰራዊት ነው ያለ። ምናልባት ብልጽግና በባለ ሀብቶቹ ላይ የሚያደርገው ማዋከብ፣ አጠቃላይ የአማራን ህዝብ በሁሉም ቀጠና የሚያደርገው እንቅስቃሴ ወይም የማህበረሰባችንን እሴቶች ለማናጋት፣ ለመጉዳት፣ ስነልቦናችንን ለመሸርሸር የሚያደርገው እንቅስቃሴ ህዝባችንን በበለጠ ቁጭት ወደ ትግል እንዲቀላቀል ከሚያደርግ በስተቀር በትግሉ ላይ የሚያመጣው ነገር የለም። ጥቂት የማይባሉ የአማራ ባለሀብቶችን ጨምሮ በርከት ያለ የአማራ elite still በአብይ አህመድ ላይ ተስፋ የሚያደርግ፣ አብይ አህመድን መንግስት ነው ብሎ የሚያምን፣ መንግስትነቱን የሚቀበል ወይም መንግስታዊ ሞገስ አለው ብሎ ተስፋ የሚያደርግ ኃይል ካለ እሱ ኃይል ሁሉ ተስፋ እንዲቆርጥ የሚያደርገው። ፈጽሞ የመንግስትነት ባህሪ የለውም። የብልጽግና ስብስብ ሊሆንም አይችልም። ስለዚህ ይህንን በተጨባጭ የሚያስረዳና የሚያስገነዝብ ነው አሁን እየተደረገ ያለው፣ እየተዋከበ ያለው እንዳነሳውልህ ነው። በትግሉ ላይ የሚያመጣው አንዳችም ቅንጣት ያክል ተጽዕኖ አይኖርም። ይልቁንም የትግሉን ሂደት የበለጠ ያፋጥነው ይሆናል። እንደሚታወቀው አዲስ አበባን ጨምሮ በበርካታ የኢትዮጵያ ከተሞች ከፍተኛ ቁጥር ያላቸው የአማራ ባለሀብቶች አሉ። እነኚህ ባለሀብቶች ለህልውናቸው ሲሉ ዝም ብለው በተመለከቱበትም ሁኔታ በከፊልም ቢሆን የብልጽግና ስርዓት እየደገፉ፣ ምናልባት ታክስ በመክፈልም ሊሆን ይችላል፣ በሌሎች ድጋፎች መንገድም እየደገፉም ቢሆን ህልውናቸው መጠበቅ አለመቻሉ፣ ህልውናቸው የበለጠ አደጋ ውስጥ መግባቱ regret እንዲያደርጉ የበለጠ እንዲሰሩ ነው የሚያደርገው። ብልጽግና እንግዲህ በተደጋጋሚ እየተናገርኩት ነው፣ አሸባሪ ቡድን ነው ሲባል እንደው በ dictionary ትርጉሙ እንኳን ብንወስድ ምንድን ነው የሚባለው መሰለ? Terrorism ማለት unlawful use of violence and intimidation against civilians in the pursuit of political aims ነው የሚለው። የፖለቲካ ግብህን ለማሳካት civilian ላይ የማይገባ ድርጊት መፈጸም ነው። ብልጽግና በተጨባጭ ይሄንን እያደረገ ነው። የአማራን ባለሀብቶች በማሸማቀቅ ፖለቲካዊ ግቡን ለማሳካት፣ የአማራን እናቶች በመግደል፣ ነፍሰ ጡሮች በመግደል፣ አርሶ አደሮች በመግደል፣ እንዳይንቀሳቀሱ በማድረግ፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ እንቅስቃሴያቸውን በማወክ የራሱን የፖለቲካ ግብ ለማሳካት በመንግስትነት ስም እየተንቀሳቀሰ የመጀመሪያው፣ በዓለም ታሪክ የመጀመሪያው መንግስታዊ አሸባሪ ድርጅት ነው ልንለው እንችላለን ብልጽግናን። አሸባሪ ስንል ለፖለቲካ ፍጆታ የምንናገረው ለሌላ መንገድ አለ። የትኛውንም የህግ ባለሙያ ብትጠይቅ፣ የትኛውንም በዚህ ዙሪያ እንቅስቃሴ የሚያደርግ ፖለቲከኛ ብትጠይቅ ሽብር ማለት ለፖለቲካ ግብህ ማስፈጸሚያ civilian ን መጉዳት ነው። በተጨባጭ ይህንን በዚህ ዘመን ኢትዮጵያ ውስጥ እየፈጸመ ያለው ብልጽግና ነው። ውጊያ እያደረገ ያለው ከማን ጋር ነው? ከፋኖ ኃይሎች ጋር ነው። ጉዳት እያደረሰ ያለው በማን ላይ ነው? በ civilian ላይ ነው። በምን? በድሮን፣ በጀት፣ በቀጥታ በነፍስ ወከፍ መሳሪያዎች፣ በቡድን መሳሪያዎች። አላማው ምንድን ነው? የራሱን ፖለቲካዊ ግብ ለማሳካት። ፖለቲካዊ ግቡ ምንድን ነው? የፋኖን ትግል ለማስቆም። ይሄ ፈጽሞ ሊሆን አይችልም። በየትኛውም እንቅስቃሴ ውስጥ ሽብርተኝነት ሰፊውን ህዝብ አሸንፎ አያውቅም። አሁን እያደረገ ያለው ማሰር፣ ማዋከብ በአንድ በኩል ጸረ ህዝብነቱን የበለጠ የሚያጎላ፣ አማራ ጠልነቱን በግላጭ የሚያሳይ፣ ጠቅላይ ሚኒስትሩ አምልጦትም አንዳንዴ አስበውበትም የሚያደርጋቸውን አማራ ጠል ንግግሮች ተግባራዊነት የሚያረጋግጥ ነው። እንግዲህ እጅግ በጣም የሚያሳዝነው በዚህ አጸያፊ ድርጊት ውስጥ እየተሳተፉ ያሉ በደም አማራ የሆኑ በብልጽግና አመራርነት ስም፣ በፖለቲከኛነት ስም፣ በድጋፍ ሰጭነት ስም ያሉ ወገኖች አሉ። ጥቁር ታሪክ እየጻፉ ለራሳቸውም ለቤተሰባቸውም የሚያሳፍር ድርጊት እየፈጸሙ ያሉ ወገኖች አሉ። ከዚህ ድርጊታቸው እንዲቆጠቡ ጥሪ ማቅረብ ፈልጋለሁ። በአጠቃላይ የሽብር ድርጊት ነው። በአጭሩ አሁን ብልጽግና እያደረገ ያለው concentration camp ማስገባቱ ያለምንም ህጋዊ ምክንያት፣ አስቸኳይ ጊዜ አዋጅ የሚባለው እንኳን phase out አድርጎ ያለምንም ህጋዊ ምክንያት ኢህአዴግ ያወጣቸው ህግጋት ሙሉ በሙሉ ተደርምሰው ንጹሐን እየተገደሉ ያሉት፣ በርካታ አጸያፊ ድርጊቶች እየተፈጸሙ ያሉት ብልጽግና ራሱን ከመንግስትነት ወደ አሸባሪ ድርጅት እያወረደ በመሆኑ ነው። በአንጻሩ የፋኖ ኃይሎች የማረክናቸውን የሰራዊት አመራሮችና እግረኛ ወታደሮች ጭምር ከሰራዊታችን ጉሮሮ እየነጠቅን ሬሽን እያካፈልን እንደ ሰው ልጅ እንደ ሰብአዊ ፍጡር በክብር ይዘን እየተንከባከብን ለዓለም እያሳየን ኃላፊነት የሚሰማን መሆናችንን የምንታገልለት ዓላማ እና ጥያቄን ያዘለ ቅዱስ ዓላማ መሆኑን ለዓለም እያሳየን ነው። ብልጽግና ግን ራሱን አሸባሪ ድርጅት መሆኑን በተግባር እያመላከተ ነው። ይሄንን ነው የሚያመላክተው። ሌላ መገለጫ ሊኖረው አይችልም።
እንግዲህ አርበኛ አስረስ፣ ምናልባት የተለያዩ የመንግስት ባለስልጣናትም የወታደራዊ ጀነራሎችም ወቅታዊን የእናንተን ቁመና በእናንተ በኩል ያለውን ለማሳነስ ለማኮሰስ የሚሄዱበት ርቀት እንደቀጠለ ነው። አብይ አህመድ በተደጋጋሚ ብሎታል። ጀነራሎቹም ሲናገሩት ነበር። ከዛ አልፎ ደግሞ በአጋርነት ያሉ ራሳቸውን ተቃዋሚ ብለው የሚገልጹ ነገር ግን ከብልጽግና በላይ ለብልጽግና የሚሰሩ የተቃዋሚ ብለን እንድንጠራቸው የሚፈልጉ አካላትም እንደዚሁ ስለእናንተ ብዙ ነገር እያሉ ናቸው ያሉት። ሰሞኑንም የኢዜማው መሪ ፕሮፌሰር ብርሃኑ ነጋ በአማራም ሆነ በኦሮሚያ ክልል የሚደረገው የትጥቅ ትግል የትም አይደርስም፣ መንግስት ጠንካራ ነው ሲል ገልጿል። ከዚህም ባለፈ አብይ አህመድን ከአንድ የለውጥ አራማጅ የቱርክ መሪ ጋር በማመሳሰል ከፍተኛ የሆነ የፕሮፓጋንዳ ስራ ሲሰራ እንደነበረ በሰሞኑ ቃለመጠይቁ ተረድተናል። እንደው እንዲህ አይነቱን ነገር እንዴት መልስ መስጠት ይቻላል? የትም አይደርሱም የሚለው በአገዛዙ መንደር ብቻ ሳይሆን በሚያጅቧቸው ፖለቲከኞች ጭምር እየተገለጸ ነው ያለውና ለዚህ ምላሽ አላችሁ?
በሁለት ምክንያት ያስገርመኛል እንግዲህ የብርሃኑ ነጋ አስተያየት እና በአንድ በኩል የነጻነት ታጋይ ነኝ ብሎ በአንድ ወቅት መጽሐፉንም አንብቤያለሁ። የነጻነት ጎህ ሲቀድ የሚል መጽሐፍ ነበረው እና በልጅነቱ ኢህአፓን ተቀላቅሎ ያሳለፈውን ነገር፣ ለኢትዮጵያ ሕዝብ ነጻነት የከፈለውን መስዋዕትነት፣ በኋላም ግንቦት ሰባትን በመመስረት የተደረጉ እንቅስቃሴዎችን ያው ምናልባት በእድሜ ልጅ ብንሆንም ብዙዎችን ነገሮች በጽሁፍም በምንም እንረዳለን። በተለይ የግንቦት ሰባትን እንቅስቃሴ በደንብ ነፍስ ካወቅን በኋላ ስለነበረ እናውቃለን። ከእንዲህ አይነት ሰው እንዲህ አይነት አስተያየት መሰጠቱ በአንድ በኩል ያስገርመኛል። በሌላ በኩል እጅግ የሚደንቀኝ ነገር ምን መሰለህ? ፕሮፌሰር ብርሃኑ ነጋ የትምህርት ሚኒስተር ናቸው። አሁን ላይ በተጨባጭ የአማራ ህጻናት የት ናቸው ያሉት? አሁን ላይ በተጨባጭ የኢትዮጵያ ህጻናት የት ላይ ነው ያሉት? የወለጋ ህጻናት የት ነው ያሉት? ህጻናት እየተማሩ ነው ወይ? ምን እየተከናወነ ነው? በምንድነው በ social media ሲቀለድ የምሰማው ነገር አለ። ብርሃኑ ነጋ የጣለውን ብርሃኑ ጁላ ያነሳዋል። እውነት ነው። በነገራችን ላይ እንደው እንደ ቀልድ የሚነሳ በመሆኑ ምክንያት ካልሆነ በስተቀር በተጨባጭ እየሆነ ያለው እኮ እንደዛ ነው። በተጨባጭ የስራ እድል ሊፈጠርላቸው የሚገባ ወጣቶች፣ ድጋፍ ሊደረግላቸው የሚገባ ወጣቶች፣ ስነልቦናቸው ሊታነጽ የሚገባ ወጣቶች፣ ኢትዮጵያዊነታቸውን አገር ወዳድነታቸውን የሚያጎላ አንዳች የሆነ ስልጠና ውስጥ ሊገቡ የሚገባቸው ወጣቶች እየታፈሱ የራሳቸውን ዜጎች እንዲጎዱ፣ የራሳቸውን ዜጋ እንዲጨፈጭፉ እየተደረገ ነው ያለው እጅግ በጣም በሚያሳፍር ሁኔታ። እንግዲህ መንግስትን አያሰጉም የሚለውን አነጋገር ከመሰረቱ ብልጽግና መንግስት ነው ወይ አለስ ወይ? መንግስት ምን ማለት ነው? እንግዲህ አንድ መንግስት መንግስት ነው የምትለው ኢኮኖሚያዊ እንቅስቃሴዎችን የሚያከናውን፣ ማህበራዊ እንቅስቃሴዎችን የሚያከናውን፣ ፍርድ ቤቶች function የሚያደርጉበት፣ ስራ አስፈጻሚው፣ ህግ ተርጓሚው፣ ህግ አውጪው አካል በተጨባጭ ስራውን የሚያከናውንበት፣ ህዝቡን ለማስተዳደር ከህዝቡ በአደራ የተቀበለ፣ ከህዝቡ ጋር ማህበራዊ ውል የተዋዋለ ቡድን ወይም ስብስብ ማለት ነው። አሁን ባለንበት ተጨባጭ ሁኔታ አማራ ክልል ውስጥ መንግስት የለም፣ የለም። በቃ በአጭር ቋንቋ መንግስት የሚባለው አማራ ክልል ውስጥ የለም። መንግስት የሚባለው ምስራቅ ወለጋ፣ ሌሎች የወለጋ ቀጠናዎች ውስጥ የለም። ሌላውም አካባቢ ላይ አለ ለማለት በሚያስደፍር ሁኔታ አይደለም ያለው። የአማራ ክልል ሙሉ በሙሉ ቀበሌዎቹ 90 ምናምን percent በጂኦግራፊ፣ 90 ምናምን percent በ population ደረጃ ብትለካ በፋኖ ቁጥጥር ስር ናቸው። ቀበሌ ላይ ሳይኖር መንግስት አዲስ አበባ ላይ መንግስት ሊሆን አይችልም። እንግዲህ የመንግስትነት ስያሜ፣ የመንግስትነት ቁመና፣ የመንግስትነት ባህሪ ጠፍቶባቸው ከሆነ ትንሽ ያስቸግራል። በትምህርት ዝግጅታቸው የተሻሉ የሚባሉ ናቸው እኚህ ያነሳልኝ ፕሮፌሰር። በአጠቃላይ እየተነሳ ያለው አስተያየት ፈጽሞ የሚያሳፍር፣ ለወገኖቻቸውም ለቤተሰቦቻቸውም ጭምር አንገት የሚያስደፋ። በነገራችን ላይ መንግስቱ ኃይለማርያም ሊወድቅ ሳምንታት እየቀሩትም መንግስቱ ኃይለማርያምን የሚደግፍ ኢትዮጵያዊ ምሁር ነበር፣ አድርባይ ምሁር ነበር። ሳዳም ሁሴን ሊሰቀል ቀናት እየቀሩት ሳዳም ሁሴንን የሚደግፍ ግለሰብ ነበረ። በሌሎችም ጉዳዮች ላይ እንደዚህ አይነት ነገሮችን እንታዘባለን። ይሄ አዲስ ነገር አይደለም፣ አዲስ እንቅስቃሴ አይደለም። ፕሮፌሰር ብርሃኑ ነጋና መሰሎቹ በታሪክ ፊት የሚያፍሩበትን ምናልባት በመጨረሻ ዘመናቸው ከዚህ በኋላ ከእድሜም ከምንም ባዮሎጂም ስለሚገድባቸው ሌላ የፖለቲካ እንቅስቃሴ ውስጥ ገብተው የሚሳተፉበት፣ ሌላ ለውጥ የሚያዩበት፣ ሌላ ህዝብ ድጋፍ የሚያገኙበት ተጨባጭ እድል ሊኖር ባለመቻሉ ምክንያት ይህንን ስርዓት ሙጭጭ ብለው በዚህ ዘመን ይለፍ ብለው አስበው ሊሆን ይችላል። ይሄ ግን ከአንድ የተማረ ሰው፣ ከአንድ የነጻነት ታጋይ ነኝ ከሚል ሰው ፈጽሞ የሚጠበቅ አይደለም። ለመንግስትነት ስጋት መሆን ብቻ ሳይሆን የመንግስትነትን ድርሻ በግማሽ እና ከዛ በላይ በሚባል ደረጃ ተካፍሎ ያለ ኃይል ነው የፋኖ ኃይል። እስኪ ይጎብኙ። እንግዲህ ፕሮፌሰሩ ስጋት አይደለም የፋኖ እንቅስቃሴ ለመንግስት ስጋት አይደለም ካሉ አማራ ክልልን ተዘዋዝሮ ይጎብኙ፣ ተማሪዎቻቸውን ይጎብኙ፣ ይመልከቱ፣ ዩኒቨርሲቲዎቻቸውን ይዩ። መንቀሳቀስ አይችሉም። ከየትኛውም የትኛውም ቀጠና አብዛኞቹ መንገዶች፣ highway ዎች ሙሉ በሙሉ በፋኖ ቁጥጥር ስር ናቸው። ህዝቡን የምናስተዳድረው እኛ ነን። የመንግስትነት ድርሻን እየተወጣን ያለ ነው። መንግስትን ሙሉ በሙሉ በሚባል ደረጃ በተለይ ከገጠር ቀበሌዎች ሙሉ በሙሉ ተነቅሎ ነው የወጣውና ይሄ እጅግ በጣም የሚያሳዝነኝ አስተያየት ነው። ሌሎችም እንደነኛ አይነት አስተያየት ሲሰጡ ይሰማል። እንግዲህ እንዳነሳሁት የመጨረሻ ዘመናቸውን በዚህ መንገድ በተወሰነ ደረጃም ቢሆን የነበራቸውን አስተዋጽኦ፣ የነበራቸውን ዝናና ስም በሚያንቋሽሽና በሚያሳፍር መንገድ ማጠናቀቅ ፈልገውት ነው ሊሆን የሚችለው። ከዛ የተለየ ነገር ምለው የለኝም።
አርበኛ አስረስ፣ እንደው እዛው አብይ አህመድ አካባቢ እንቆይና ባለፈው ሳምንት በህዝብ ተወካዮች ምክር ቤት ከተወካዮች ለቀረቡት ጥያቄዎችና አስተያየቶች ምላሽና ማብራሪያ የሰጠበት መድረክ ነበረ። እንግዲህ አጠቃላይ መድረኩን እንዴት ማየት ይቻላል ከሚለው አንስቶ በተለይም ደግሞ በአማራ ክልል ያለውን ሁኔታ በተመለከተ እንደኛ መንግስት እንደ ብልጽግና ለአማራ ህዝብ የሰራ የለም፣ የሰራ አገዛዝ ወይም ደግሞ መንግስት በፊት አልነበረም የሚል ነገርም አንስቷል። እንግዲህ እኛ ሰሞኑንም መረጃዎችን በማስደገፍ ይህንን አባባሉን እርቃኑን እንዲጋለጥ እያደረግን እንገኛለን። እንደው አብይ ያለውን እንደ ብልጽግና ለአማራ ህዝብ የሰራ የለም ነው ያለው አብይ አህመድ።
አብይ አህመድ የአማራን ህዝብ ይጠላል፣ አማራን ለመጨቆን ተነስቷል ስንል በማስረጃና በተጨባጭ ምክንያት መሆኑን የምትረዳው ራሱ አብይ አህመድ የሚያደርጋቸውን ንግግሮች መውሰድ ይችላለን። ከዚህ በፊት ታስታውስ እንደሆነ አረጋ ከበደን ከአፄ ቴዎድሮስ ጋር አነጻጽሮ ነበር አብይ አህመድ። እና በነገራችን ላይ ሰዎች ይሄንን ነገር ሲናገር እንደው በ logic ኡ በምኑ ከሞኝነት ጋር ከሌላ ነገር ላይ ሊያያይዙ ይችላሉ። አረጋ ከበደን ከአፄ ቴዎድሮስ ጋር የሚያነጻጽረው አብይ አህመድ ለአፄ ቴዎድሮስ ያለውን ጥላቻ የሚያንጸባርቅበት መንገድ ነው። ለአፄ ቴዎድሮስ ስም፣ ለአፄ ቴዎድሮስ ታሪክ ፍጹም የሆነ ጥላቻ እንዳለው የምታረጋግጥበት መንገድ ነው። ብዙ የማላገጫ ንግግሮችን አድርጓል። ብዙ ነገሮችን ተናግሯል። ከዚህ በፊት ኢህአዴግ አማራ ክልል ብሎ በሰየመው ውስጥ በተጨባጭ ከመንግስት መዋቅር በተገኘ፣ ከብልጽግና መዋቅር በተገኘ መረጃ መሰረት 419 በማኑፋክቸሪንግ ዘርፍ ያሉ ኢንዱስትሪዎች ተዘግተዋል። በነገራችን ላይ 419፣ ሁለቱ ወይም ሶስቱ ፋብሪካዎች ብቻ የፈሰሰባቸው ካፒታል አብይ አህመድ ገነባውት የሚለውን ጎርጎራ ይገነቡታል። አብይ አህመድ ሊገነባው ነው የሚለውን የሀይቅ ፕሮጀክት ይገነቡታል። For that matter ንቀትም ጭምር ነው። ህጻናት ከትምህርት ገበታ ተነጥለው፣ ዜጎች ገበያ ወጥተው በማይመለሱበት ሁኔታ፣ ምንም አይነት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴ በማይደረግበት ተጨባጭ ሁኔታ ውስጥ አማራ ክልልን እያለማሁት ነው ማለት ለአማራ ህዝብ ያለውን ጥላቻ፣ ላነሳነው ጥያቄ እውቅና ላለመስጠት የሚያደርገውን መፍጨርጨርና እልህ ቁልጭ አድርጎ የሚያሳይ ነገር ነው። አንዳንድ ብልጽግና ውስጥ ያሉ ወይም በብልጽግና ተስፋ የሚያደርጉ ወገኖች አይ ብአዴን እኮ የአማራ ብልጽግና እኮ አሁን ፋኖ እየታገለባቸው ያላቸውን ጥያቄዎች እውቅና ሰጧቸዋል፣ ለእነኚህ ጥያቄዎች ይታገላል። ስለዚህ እሱ ምላሽ ከሰጠ እናንተ ተጋድሎ ምን ያደርጋል? በሽምግልና ስም በሌላ ስም የሚዳክሩ ሰዎች አሉ። ፍጹም እውቅና መስጠት አይፈልግም። የአማራ ህዝብ የህልውና ጥያቄ ውስጥ እንደሆነ አይደለም፣ የአማራ ህዝብ ጥያቄ እንዳለው እንኳን እውቅና መስጠት አይፈልግም። አብይ አህመድ የተነሳ ወራሪ ሰራዊት ያሰማራ በዘፈቀደ ንጹሐንን እየጨፈጨፈ ያለ ግለሰብ ነው። በዛ sense ነው መረዳት ያለብን። አንድ ሎጂ ሁለት ሎጂ ገነባው ብሎ ሰፊውን የአማራ ህዝብ፣ በኢትዮጵያ የፖለቲካ ጉልህ ድርሻ ጉልህ ተሳትፎ ያለውን ህዝብ ልማት አለማውልህ ብሎ፣ አንድ ድልድይ ገነባውልህ ብሎ በዛ ልክ ማናናቅ የህዝቡን ጥያቄ መናቅ የተነሳንበትን ዓላማ ማጣጣል ብቻ መሰረት ያደረገ ከሚሆን በስተቀር ሌላ ቁም ነገር ሊሰጠው የሚገባ አይደለም። ከዚህ የተለየ ሊያደርግም አይችልም። በነገራችን ላይ በቀጥታ ንጹሐንን በድሮን እየጨፈጨፈ ያለ ግለሰብ ልማት አላለማህልኝም ብለን ልንጠይቅ አንችልም፣ ሊሆንም አይችልም። Logical ጥያቄም አይደለም። ጠላት ነው። በጠላትነት ተሰልፎ ህዝባችንን እያጠፋ ነው። በጠላትነት ተሰልፎ የአማራን ባለሀብቶች ንብረት እያወደመ ነው። ባለሀብቶችን እያሰረ ነው። አብዛኞቹን ከዚህ በፊት ኢህአዴግ በተለያየ ምክንያት ገንብቷቸው የነበሩ ሸዶችን፣ የኢንዱስትሪ ፓርኮችን የአማራ ህዝብ የማጎሪያ ካምፖች ያደረገ ግለሰብ ነው። ስለዚህ እሱ ላይ የልማት ጥያቄ በእርግጥ ጥያቄ የተነሳ አይመስለኝም። የሚጠይቅም አካል ያለ አይመስለኝም። ያ ሊነሳ አይችልም። በጥቅሉ ግን እነኚህ ንግግሮች የሚያመላክቱት አብይ አህመድ እስካሁንም ድረስ ይህንን ያክል ዋጋም ተከፍሎ የአማራን ህዝብ ጥያቄ እውቅና ላለመስጠት ለአማራ ህዝብ ያለውን ጥላቻ በሚገባ የሚያንጸባርቅ ከሚሆን በስተቀር ሌላ ማመላከቻ የለውም። እዛው ንግግር ላይ በርካታ ነገሮች ተነስተዋል። ከአጠቃላይ ከኢትዮጵያውያን እሴቶች፣ ከባህላችን፣ ቁሳዊና መንፈሳዊ ሀብቶቻችን ከማናናቅ ከብዙ ከብዙ መነሻዎች ብዙ ነገር ማለት ይቻል ይሆናል። በአጭሩ ግን አብይ አህመድ በዛ መድረክ ላይ ያደረገው ንግግር ጥላቻውን ነው የሚያመላክተው። ሌላ የተለየ ትርጉም ልሰጠው አልችልም በእኔ በኩል።
እንግዲህ አርበኛ አስረስ፣ ሁልጊዜ የሚነሳ ከአንተ ጋርም በተገናኘን ቁጥር የማነሳው ነገር አለ። በውስጣችሁ ያለው በተለይ በፋኖች መሀል ያለው አንድነት ከትላንት ዛሬ ምን ደረጃ ላይ ደርሷል? አሁንም የእናንተን በጋራ በአንድነት ሆኖ ትግሉን መምራትን የሚፈልጉ የአማራ ተወላጆችም ሆነ ሌላው ኢትዮጵያዊ አሁንም የሚያነሱት ጥያቄ ነው። በእርግጥ ከትላንት አንጻር እኛም በቅርበት የምናውቃቸው ነገሮች አሉ። እንደ በፊቱ መፋጠጥ ወይም ደግሞ አንዱ አንዱን ለመጣል አንዱ አንዱን ለማዋደቅ የሚያደርገው ነገር ሙሉ በሙሉ እየጠፋ እንዳለ እየታዘብን ነው። ነገር ግን ይህንን ትርጉም ወዳለው የፖለቲካ ትግል ውስጥ በማስገባት የአማራን ሕዝብ ትግል ወደ ተለየ ምዕራፍ ለመውሰድ የሚደረገው እንቅስቃሴ ምን ደረጃ ላይ ደርሷል ነው? እንግዲህ አዎ ትግሉ ሰፍቷል፣ ትልልቅ ድሎች እየተገኙ ነው። ግን እነዚህን ድሎች መሰረታዊ በሆነ የለውጥ ምዕራፍ ለማስገባት ምን እየተደረገ ነው? እንደው ከዚህ አንጻር አዲስ ነገር ለአማራም ሕዝብ ለኢትዮጵያም ሕዝብ የምትነግሩት ነገር አለ?
እንግዲህ አዲስ ነገር ሲኖር ብንናገረው ይሻላል። አንድ ማረጋገጫ የምሰጥ ግን እኔ ራሴ የምሳተፍበት ውይይት ላለፉት 4 ወራት በተከታታይ ቀናት ሰፊ ጊዜ ወስደን አንዳንዱንም ለመገናኘት እጅግ በጣም በሚያስቸግር ሁኔታ ውስጥ ሆነን ዋጋም ከፍለን ጭምር አንድ ወጥ አደረጃጀት ለመፍጠር የምንችለውን ነገር እያደረግን ነው ያለ ነው። ይሄንን በጽናት እና በትዕግስት እንዲጠብቀን እንፈልጋለን። የትግሉ ደጋፊና ሰራዊቱ በእርግጥ በዝቷል፣ ጊዜም ወስዷል። አንዳንዱ ነገር ያስቆጫልም። ከምንከፍለው ዋጋ አንጻር፣ ንጹሐን እየከፈለ ካለው፣ መሬት ላይ እየተከፈለ ካለው ዋጋ አንጻር አንድ ወጥ አደረጃጀት መፍጠር ይህን ያክል ጊዜ መውሰድ አልነበረበትም። እኔ እንደ ግለሰብ regret አደርጋለሁ። እንደ ግለሰብም እንደ ቡድንም ግን ይሄንን ውጤት ለማምጣት፣ ህዝቡ የሚናፍቀውን ነገር ለማምጣት መስዋዕትነትም ተከፍሎ ቢሆን፣ መስዋዕትነት ሲባል እንግዲህ ያለንን ፍላጎት ገተን ትግሉ ላይ እዚህ አንድነቱ ላይ የሚኖረንን ድርሻ ሁሉ surrender አድርገን አንድ ወጥ አደረጃጀት እንዲፈጠር የምንችለውን ሁሉ ጥረት እያደረግን ነው። በግሌም ያንን እያደረግኩ ነው። እንግዲህ አዲሱን ነገር ሲደርስ ብንናገረው ይሻላል። ለአንድም ቀን ግን ስለ አንድነት ሳንጨንቅ የዋልንበት ቀን የለም። ለአንድም ቀን። እንደሚታወቀው በአንድ በኩል የፋኖ አፈጣጠር ከታች ወደ ላይ የተፈጠረ ከሆነ local area ወደ እያደገ እያደገ የመጣ አደረጃጀት በመሆኑ ምክንያት፣ በሌላ በኩል ደግሞ ትግላችን አሁንም ድረስ ያልጠራ ብዙ እጆች አሉበት፣ ብዙ ፍላጎቶች አሉበት። በተወሰነ ደረጃ በትግሉ አካሄድ ላይ የዚህ ርዕዮተ ዓለም ላይ ምናምን ያሉ አሁን ላይ እዚህ ለአንድነታችን purpose ሲባል የማላነሳቸው አንዳንድ ጉዳዮች አሉ። እነሱ ነገሮች መሰናክል ሆነው አንዳንዶቹም በማወቅም ይሁን ባለማወቅ በቀጥታ በእኛ እንቅስቃሴ ውስጥ እጃቸውን በማስገባት አንዱን ወደ ቀኝ አንዱን ወደ ግራ በመጎተት ሀሳብ በመስጠት በሚያደርጉት እንቅስቃሴ ምክንያት በጣም ከተገባው ጊዜ በላይ ከሚገባው ጊዜ በላይ የአንድነቱ ጥያቄ ምላሽ አላገኘም። በእርግጠኝነት እጅግ በጣም በአጭር ጊዜ ውስጥ ምላሽ ያገኛል ብዬ ነው የምጠብቀው። በበኩሌ ብዙዎቻችን እየተነጋገርን ነው። በሁሉም አቅጣጫ ያለን ንግግሮች አሉ፣ ውይይቶች አሉ፣ በየቀኑ በየዕለቱ። በነገራችን ላይ ከህዝቡ ብቻ ሳይሆን ከሰራዊቱም ከፍተኛ የሆነ ግፊት አለ። ይሄ አንድነት እንዲመጣ ይሄንን ስሩ የሚል ጫና አለብን። መድረክ በፈጠርንበት ቀጠና ሁሉ፣ ህዝብ ባገኘንበት ቦታ ሁሉ ይሄ ጥያቄ ይጠየቃል። ከሚዲያም እንጠይቃለን። በውጭ ያሉ ወገኖቻችንም ይሄንን ይፈልጉታል። ይሄንን የህዝብ ጥያቄ፣ ይሄንን የሰራዊት ጥያቄ ምላሽ መስጠት የኛ ታሪካዊ ግዴታ እንደሆነ አምነን ያ እንዲመጣ ሰፊ ርብርብ እያደረግን ነው ያለነው። እንግዲህ አልቆ ተጠናቆ ብንናገረው ይሻላል። ለጊዜው ከዚህ በላይ የምልህ የለኝም በዚህ ጉዳይ።
አርበኛ አስረስ፣ እንግዲህ ዓለም አቀፋዊ ክስተቶችም ከፋኖ ትግል ጋር ተያይዘው መነሳት የሚገባቸው እንዳሉ ይታመናል። ከዚህ አንጻር በአሜሪካን የተካሄደው ምርጫ የሚጠቀስ ነው። የሪፐብሊካኑ እጩ ተወዳዳሪ ፕሬዚዳንት ዶናልድ ትራምፕ ሆነው ተመርጠዋል። ይሄ ክስተትን እንዴት እንደ አንድ የፋኖ አመራር ትከታተላላችሁ? ምክንያቱም አሜሪካ በኢትዮጵያ ፖለቲካ ውስጥ በቅርበትም ከፋኖ እንቅስቃሴ ጋር በተያያዘ ተጽዕኖ መፍጠሯ የማይቀር ነው። እስካሁንም ስታደርግ ነበረ፣ ወደፊትም ይጠበቃል። ከዚህ አንጻር በአሜሪካ የተከሰተውን የፖለቲካ የመሪዎች ለውጥ ሽግግር እንዴት እየተከታተላችሁ ነው? ምንስ ነገር ትጠብቃላችሁ?
እንግዲህ በበርካታ ሀገራት ፕሬዚዳንታዊ ምርጫዎች ይደረጋሉ። ሌሎች parliament ምርጫዎች ይደረጋሉ። ብዙ ፖለቲካዊ ክስተቶች ይከናወናሉ። ከነኚህ ሁሉ ሀገራት በተለየ ሁኔታ የአሜሪካ ምርጫ የዓለምን ትኩረት ይስባል። ይሄ ያለ ምክንያት የመጣ አይደለም። በአንድ በኩል አሜሪካ ባላት የኢኮኖሚ፣ ወታደራዊ፣ ዲፕሎማሲ የበላይነት ምክንያት አሜሪካ ውስጥ የሚወሰኑ ውሳኔዎች፣ የሚደረጉ የፖሊሲ ለውጦች የትኛውም ዓለም ጫፍ ያለን ማህበረሰብ ያለን ሀገር የሚነኩ ናቸው። በዛ ሀገር ላይ ተጽዕኖ የሚያሳድሩ ናቸው። ኢትዮጵያም በዚህ global እንትን ውስጥ እስካለች ድረስ ከዚህ ተጽዕኖ የተላቀቀች ሀገር አይደለችም። በተለይም ደግሞ በ Ethiopian context በተለየ ሁኔታ የምናነሳ ሲሆን ኢትዮጵያ ውስጥ የመንግስታት ለውጥ በመጡ ጊዜ ሁሉ፣ ፖለቲካዊ እንቅስቃሴዎች በነበሩ ጊዜ ሁሉ በአጭርም ሆነ በረጅም ርቀት ልኬታው በተለያየ ዘመን የተለያየ ቢሆንም የአሜሪካውያን እጅ አለ። የአሜሪካ ዲፕሎማቶች፣ የአሜሪካ ፕሬዚዳንቶች፣ መንግስታት እጅ አለ። በእነኚህ ሁሉ ነገር እንግዲህ መሰረታዊ የአሜሪካ መሪዎች የሚባሉ የውጭ ፖሊሲዎቿ ምንድን ናቸው፣ ምን ይፈልጋሉ የሚለውን ነገር ለመከታተል እንሞክራለን። ግለሰቦችን እናማክራለን በዚህ ጉዳይ ላይ። በተለይ አሁን ባነሳው ጉዳይ ላይ ፕሬዚዳንት ዶናልድ ትራምፕ፣ በነገራችን ላይ በዚህ አጋጣሚ የአሜሪካ ፕሬዚዳንት ሆነው የተመረጡትን ፕሬዚዳንት ዶናልድ ትራምፕን እንኳን ደስ አሎት ማለት እፈልጋለሁ። መሳይ፣ ህወሓት ማዕከላዊ መንግስቱን በለቀቀበት ጊዜ በተለምዶ ለውጥ ተብሎ የሚጠራው አብይ አህመድ አጭበርብሮ ወደ ስልጣን የመጣበትን የለውጥ ዘመን በመደገፍ አሜሪካ constructive role ነበራት። በተለይም በጊዜው ስልጣን ላይ የነበሩት ዶናልድ ትራምፕ ትልቅ አስተዋጽኦ እንደነበራቸው ራሳቸውም ተናግረውታል። በተለያየ ምክንያትም የተረጋገጠ ጉዳይ ነው። ቀድሞ ፕሬዚዳንት ባራክ ኦባማ የሊቢያውን መሐመድ ጋዳፊ እንዲወድቅ ያደረጉትን አስተዋጽኦ ተጸጽተው እንደተናገሩት ሁሉ ዶናልድ ትራምፕም አብይ አህመድ ስልጣን ላይ እንዲመጣ ያደረጉበትን ፖለቲካ ሂደት የሚጸጸቱበት ይመስለኛል። እንደኔ በእኔ እምነት አሜሪካ እንደ ሀገርም ሆነ ፕሬዚዳንት ዶናልድ ትራምፕ እንደ ግለሰብ ኢትዮጵያ አሁን ያለችበት ምስቅልቅል ውስጥ እንድትገባ ይፈልጋሉ ብዬ አላምንም። ሊፈልጉም አይችሉም። የኢትዮጵያ ምስቅልቅል፣ የኢትዮጵያ አሁን ያለችበት ነባራዊ ሁኔታ የአሜሪካን ጂኦፖለቲካዊ interest የሚያስጠብቅ ነው ብዬም አላምንም። ሊያስጠብቅም አይችልም። እዚህ ቀጠና ላይ፣ Red Sea ቀጠና፣ እዚህ East Africa ቀጠና ላይ፣ ቀንዱ ቀጠና ላይ አሜሪካ የራሷ ፍላጎት አላት። ብዙ rivalry ዎች አሉ። Emerging powers የሚባሉ ሀገራት አሉ። የዩናይትድ አረብ ኤሚሬት እና ሌሎች ኃይሎች አሉ። በእጅ አዙር ከነዚህ ጀርባ ልትኖር ብትችልም የአሜሪካ መንግስት እዚህ ላይ በተለይ የኢትዮጵያ ፖለቲካ ሁኔታ ላይ ቀጥተኛ ፍላጎትና ተጽዕኖ ይኖራቸዋል ብዬ አስባለሁ። ስለዚህ ያን regret ሊያደርጉ የሚችሉበትን ክስተት የሚያርሙበትን እድል ፕሬዚዳንቱ እጅ አለ ብዬ፣ አሜሪካውያን እጅ አለ ብዬ አምናለሁ። አሁን ባለው ተጨባጭ ሁኔታ በምስራቅ አፍሪካ ቀጠናም ሆነ በኢትዮጵያ ፖለቲካ context ውስጥ የፋኖ ኃይሎችን ignore ያደረገ ወይም ደግሞ ፋኖን ያላሳተፈ፣ consider ያላደረገ፣ የአማራን ህዝብ ተጋድሎ እውቅና ያልሰጠ ትኩረትና አቋም ውጤታማ እንደማያደርግ የሚታወቅ ጉዳይ ነው። ይህንን እነሱም በሚገባ ይረዱታል ብዬ አምናለሁ። በተለይም ደግሞ አሜሪካን እሴቶች ናቸው የምትላቸው የሰብአዊ መብት ጥበቃ፣ የዲሞክራሲ እና ሌሎች ሁኔታዎችን በተጨባጭ አደጋ ውስጥ የገቡበት አሁን አማራ ላይ እየተደረገ ያለው ጭፍጨፋ ነው። በአንድም ሆነ በሌላ ምክንያት በአሜሪካ መንግስት ይሁንታ፣ በምዕራቡ ዓለም ይሁንታ፣ በምዕራቡ ዓለም በሚዘወሩ ተቋማት IMF እና World Bank አማካኝነት የሚገኝ የዶላር ድጋፍ በቀጥታ ለድሮን መግዣ እየዋለ፣ ለጀት ቦምቦች መግዣ እየዋለ ንጹሐንን እየጨፈጨፈ ያለበት ሁኔታ ነው። ይሄ ከሞራልም አንጻር ተገቢነት እንደሌለው እንዲረዱት ፈልጋለሁ። ከፖለቲካ ፍላጎትም አንጻር፣ ከጂኦፖለቲካዊ interest ም አንጻር ተገቢነት እንደሌለው እንዲረዱት እፈልጋለሁ። በእነኚህ መሰረታዊና ተጨባጭ ምክንያቶች ከዚህ በኋላ አብይ አህመድን በኢትዮጵያ ውስጥ ስልጣን ላይ ማስቀጠል፣ የአብይ አህመድን ያበደና የወነበደ ቡድን የኢትዮጵያን ሀገረ መንግስት ተቆጣጥሮ፣ የኢትዮጵያን ስልጣን ተቆጣጥሮ እንዲቀጥል ማድረግ ለአሜሪካውያን ፍላጎትም ውጤት የሚያመጣ እንዳልሆነ መናገር ፈልጋለሁ። በሌላ በኩል የፋኖ ተጋድሎ በኢትዮጵያ አንድነት ላይ፣ በኢትዮጵያ ዘላቂነት ላይ፣ በኢትዮጵያ ሰላም ላይ፣ በአማራ ህዝብ ህልውና ላይ፣ በሌሎች ኢትዮጵያውያን እና በሌሎች ህዝቦች ህልውናም ላይ የማይደራደር መሆኑን በተጨባጭ ከምናደርጋቸው ድርጊቶች፣ ከምናደርጋቸው ተጋድሎች፣ ከምናገራቸው ንግግሮች በደንብ ይረዳሉ ብዬ አስባለሁ። ከዚህ አንጻር ለኢትዮጵያ ዘላቂነት፣ ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለአሜሪካና ለኢትዮጵያ ግንኙነት ከዚህ በፊት አሜሪካን እንደነበራት በኢትዮጵያ ውስጥ በሚኖሩ ለውጦች እንደሚኖራት ገንቢ ሚና በዚህኛው ሂደትም ላይ ገንቢ ሚና እንድትጫወት ማሳሰብ እፈልጋለሁ።
በመጨረሻ አርበኛ አስረስ፣ እንግዲህ ኢትዮጵያውያን በመላው ዓለም የተቃውሞ ሰልፍ እያደረጉ ነው። በተለይ በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ድርጊት፣ በዋናነትም በድሮንና በከባድ መሳሪያዎች ሕጻናትና ነፍሰ ጡሮች የሚገደሉበት ሁኔታ ቁጣን ቀስቅሷል። እንግዲህ በበርካታ ከተሞች ሰልፎች ተደርጓል። አሁንም በሚቀጥሉት ሳምንታትም በብዙ የዓለማችን ክፍሎች ሰልፍ ይደረጋል፣ የተቃውሞ ትዕይንት። እንደው ይህንን እንዴት እየተከታተላችሁ ነው ያላችሁት? በእርግጥ ዲያስፖራው እየተነቃነቀ ነው።
ጥሪዎችን አቅርበን ነበረ። እንደሚታወቀው በእናንተ ሚዲያም በኩል በሌሎች ሚዲያዎች በኩል ወቀሳዎችን ጨምረን ተደጋጋሚ ጥሪዎችን ለማቅረብ ሞክረናል። የምንተማመንበት ወገናችን በዲያስፖራው ያለው ማህበረሰብ ከዚህ በፊት ይህንን ተጋድሎ በመደገፍ ጉልህ ሚና የነበረው የዲያስፖራ ማህበረሰብ መፋዘዝ ታይቶበታል በሚል ወቀሳ ጨምረን ጥሪ አቅርበን ነበር። አሁን ትልቅ መነቃቃት አለ። በበርካታ ከተሞች ሰልፎች እየተካሄዱ እንደሆነ ታዝበናል። እነኚህ ንቅናቄዎች የሚዲያ ትኩረቶችን እየሳቡ ነው። ዓለም አቀፍ የሚዲያ ተቋማት ጉዳዮችን መዘገብ ጀምረዋል። ከዚህ ተነስተው ደግሞ ሌሎች ዲፕሎማቶችና በመንግስታት ደረጃ ያሉ ግለሰቦችና ቡድኖች ጉዳዩን አጀንዳ እንዲያደርጉት ፈርቀዳጅ ስራዎች እየተሰሩ ነው። በጣም አመርቂ ስራ ነው። እንግዲህ የፖለቲካ እንቅስቃሴ በተለይም ደግሞ እነኚህ በሰልፍ ደረጃ የሚደረጉ እንቅስቃሴዎች የአንድ ቀን የሁለት ቀን event አይደሉም። ተከታታይ ስራን ይጠይቃሉ፣ ጽናትን ይጠይቃሉ፣ ቁርጠኝነትን ይጠይቃሉ። ይሄንን በሚያሳይ መንገድ እንቅስቃሴዎች ይጠይቀናል። አቅማችን ይሄ አይደለም። የአማራ ዲያስፖራም ሆነ ሌሎች ኢትዮጵያውያን የአማራ ህዝብ የህልውና ጥያቄ፣ የአማራ ህዝብ የንጹሐን መጨፍጨፍ የሚመለከታቸው ኢትዮጵያውያን ካላቸው ግዝፈት፣ ካላቸው ድርሻ፣ ከሰፈሩበት የዓለም ከተሞች ብዛት አኳያ አሁን እየተከናወነ ያለው ክስተት በቂ አይደለም። ብዙ አቅም አለ። አሁንም ያልተነካ ትልቅ potential አለ። አሁንም መነቃነቅ አለበት፣ መነሳት አለበት፣ መቀጠል አለበት። አንዳንዶቹ እጅግ በጣም በሚያስደምም በሚያስደንቅ ሁኔታ በርካታ ተግባራትን እያከናወኑ ነው። ለአብነት እንደ ምሳሌ የለንደን ፋኖችን ማንሳት እንችላለን መሳይ። በእርግጥ ሌሎችም አሉ በርካታ ሊጠሩ የሚችሉ ልክ እንደነሱ። በነገራችን ላይ የዚህ የተቃውሞ እንቅስቃሴ፣ የሰላማዊ ሰልፎች እንቅስቃሴ የዓለምን ትኩረት እስከሳቡ ድረስ፣ የሚዲያዎችን ትኩረት እስከሳቡ ድረስ፣ የመንግስታትን ትኩረት መሳብ እስከቻሉ ድረስ ቁጥሩ ያን ያክል እንትን ሊያደርግ አይችልም። ብቻህንም ሆነ ሰላማዊ ሰልፍ ይዘህ መውጣት ይችላል። በዋናነት መሰረታዊ ነጥቡ የምታነሳው ጥያቄ፣ ጥያቄውን የት አነሳለሁ፣ የተሸከምከው ሀሳብ ምንድን ነው የሚለው ስለሆነ basic ነገሩ ይህንን በሚያመላክት መንገድ ብዙዎች የሚያስደንቅ ተግባር እየፈጸሙ ነው ያሉ። እንግዲህ መሬት ላይ ዋጋ እየከፈለ ያሉ ንጹሐን አሉ። መሬት ላይ እየተዋደቀ ያለ የፋኖ ኃይል አለ። መሬት ላይ ዋጋ እየከፈለ ያለ የአማራ ህዝብ አለ። በዚህ ህዝብ ስም፣ በታጋዩ ስም አድናቆቴ መግለጽ እፈልጋለሁ። ስራዎች ግን በተከታታይነት መቀጠል አለባቸው። አሁንም ተጠናክሮ መሄድ አለበት። አሁንም መሰራት አለበት። ያለማቋረጥ ዓለም ጆሮ እስኪሰጠን ድረስ፣ ዓለም አንድ ውሳኔ ላይ እስኪደርስ ድረስ፣ ዓለም አብይ አህመድን መደገፍ እስከሚያቆም ድረስ፣ for that matter አብይ አህመድን እውቅና መንሳት ደረጃ እስከሚደርስ ድረስ እንደነኛ አይነት እንቅስቃሴዎች መቀጠል አለባቸው። ትግል ነው፣ ተጋድሎ ነው፣ ጽናት ይጠይቃል። ብዙ ነገሮች ላይመቹ ይችላሉ። በዚህ ባልተመቸ ሁኔታ ውስጥ በስራ ውጥረት ውስጥ እንቅልፍን በማጣት ስራ ጊዜን በመሰዋት በርካታ ተግባራት እያከናወኑ ላሉ የዲያስፖራ ጓዶቻችን ትልቅ ክብር ያለኝ መሆኑን በዚህ አጋጣሚ መግለጽ እፈልጋለሁ። አሁንም በጽናት ቀጥሉበት ማለት እፈልጋለሁ። ላለፉት 6 ዓመታት የብልጽግና ቡድን ኢትዮጵያን በጦርነት ዑደት ውስጥ ነው ያቆያት። ስለዚህ ከዚህ በኋላ ይህ የጦርነት ዑደትና አዙሪት ተራ በተራ እስኪያጠፋን ድረስ መጠበቅ የለብንም። ሁሉንም ህዝብ በየተራ ለማጥፋት የተነሳ ቁርጠኛ፣ ለማጥፋት ቁርጠኛ የሆነ የጥፋት ቡድን ነው የብልጽግና ቡድን። ስለዚህ ትንፋሱ መቁረጥ አለብን፣ ማጥፋት አለብን።
በተባበረ ክንድ በአንድነት ተነስተን ብልጽግናን ለመቅበር ሁላችንም እንዘጋጅ፣ እንነሳ ማለት እፈልጋለሁ።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ፣ እግዜር ይስጥልኝ።
አመሰግናለሁ።